በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቻናሌ ቤተሰቦች እንደምን ቆያችሁልኝ? አሜን። የአምላካችን ስም የተመሰገነ ይሁን። እናቱ ድንግል ማርያምም ትክበርልን። እንደተለመደው ዛሬ የተለየ ታሪክ ይዤ መጥቻለሁ። ሁላችንም ሰው ከሸመገለ በኋላ ለብዙ ነገር ያለው ፍላጎት እየቀነሰ እንደሚሄድ ነው የምናውቀው። በተለይ ደግሞ የዝሙት መንፈስ እየቀነሰ ይሄዳል የሚል አመለካከቶች አሉ። በዚህ ታሪክ ግን ይህንን አመለካከታችንን የሚቀይር ነገር አለ። መብልና መጠጥ በተለይ እስካልቀነስን ድረስ ፍትወት እንደማይቀርልን በአንድ ሽማግሌ መነኮስ ታሪክ ላይ ተመርኩዘን እንጨዋወታለን። ወደ ታሪክ ወስዳችኋለሁ። በአንድ ገዳም ውስጥ አንድ በጠና የታመመ ሽማግሌ ነበር። ይህም ሽማግሌ በገዳሙ ተቀምጦ ሳለ ክፉ ሕመምን እየታመመ መነኮሳቱም ያገለግሉት ነበር። ሽማግሌውም እንደደከማቸው አይቶ ወደ ግብጽ ከተማ እሄዳለሁ አለ። አባ ባሚንም አትሂድ፣ እምቢ ብለህ ብትሄድ ግን በዝሙት ትወድቃለህ አለው። ሽማግሌውም አዝኖ ስጋዬ እንደ ሞተ አታይምን? ፈጽሜ እንደሸመገልኩ አታይምን? ብሎት እምቢ ብሎ ወደ ግብጽ ከተማ ሄደ። የግብጽ ከተማ ሰዎችም የመምጣቱን ወሬ ሰምተው ሊረዱት ፈለጉ። ከድካሙም አሳረፉት። ከእነርሱ መካከል አንዲት ድንግል ልጅ ነበረች። ለሃይማኖቷም ቀንታ ሽማግሌውን ልታገለግለው መጣች። ከዚህ በኋላ ከሕማሙ ካገገመ በኋላ ከእርሷ ጋራም በዝሙት ወደቀ። ጸንሳ ወንድ ልጅን ወለደች። ሰዎችም ይህ ልጅ የማን ነው አሏት። እሷም ከሽማግሌው መነኩሴ የወለድኩት ልጄ ነው አለቻቸው። ግን አላመኗትም። ሽማግሌው ግን አምኖ ይህን ያደረግሁ እኔ ነኝ ይል ነበር። እሱም ወደ ገዳም መግባት ፈልጎ የወለደው ልጁ ጡት እስከሚተው ድረስ አሳደገው። ከዛም በኋላ የገዳሙ በዓል ሲደርስ ሽማግሌው መነኮስ ልጁን በትከሻው ላይ ተሸክሞ ወደዚያ ገዳም ሄደ። ወደ ቤተ ክርስቲያንም ገብቶ መነኮሳቱን ይህን የኃጢአት ልጅ ተመልከቱ አላቸው። ወንድሞች ሆይ ሰውነታችሁን ጠብቋት፣ በእርጅናም ይህች የከፋሽ በደል ደርሳብኛለችና፣ ነገር ግን ጸልዩልኝ አላቸው። እናም ወደ በዓቱ ተመልሶ ገባና እንደ መጀመሪያው ምንኩስናውን ተቀብሎ መጋደል ጀመረ። ወደ ቀደመ ክብሩም ተመለሰ። መጽሐፈ ገነት 34ኛ ትምህርት።